ዞር በይ፣ አሳየዋለሁ። ዞር በይ፣ ዞር በይ። በረዘመ ምናምን መሰለህ አላጠፋልም። እስኪ አጥፋልኝ። ምን ሆነ ምን ሆነ ነው? በቃ ተናገር።
ሰላም ቤተሰቦቻችን እንዴት ናችሁ? እንግዲህ ዛሬ ወደ ነሳሚ ሰፈር መጥተናል። እንግዲህ ባለፈው ባያችሁት ቪዲዮ ያው ሳሚ እኔ እንደሚፈልገኝና ይዘሽው ነይ እንዳላት ነግሮኛል። በእሷ በኩል መልእክት ስለደረሰኝ ዛሬ እነ ሳሚ ሰፈር ተገኝቻለሁ። እንግዲህ ምን ሊያወራኝ ምን ሊነግረኝ እንደሆነ አላወቅኩኝም። ያው ከእሷ ጋር ነው አብረን እንድንመጣ ያለን። በእኔ በኩል ምን እንደሚነግረኝ እንግዲህ በጉጉት ነው እየጠበቅኩ ያለሁት። ስለምን እንደሚያወራኝ ስለምን እንደሚነግረኝ ያወቅኩት ነገር የለም። እስኪ አንቺ ደግሞ በአንቺ በኩል ምን እንዳለሽ እና
በመጀመሪያ ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ያው ባለፈው የተለቀቀው ቪዲዮ እንዳያችሁት ትንሽ ከባድ ነው። ብቻ ቤት ውስጥ ያው እሱን ይዘሽ ካልመጣሽ ብለውኝ ዛሬም ከሳሚ ጋር ተቀጣጥረን ነበረ። ብቻ ምን ለምን እንደፈለገው ምን እንደሆነ ባላቅም እኔም ምንም አውቀው ነገር የለም ልክ እንዳንተ። ስለዚህ ይዘሽው ነይ ተብያለሁ። ይዤው ያው ሰፈራቸው ደርሰናል አሁን። እናም ደግሞ በአብዛኞቻችሁ ተመልካቾች ለምንድን ነው በዚህ ሁኔታ ትንሽ ነው ወደዚህ ጠጋ በል እና በዚህ ሁኔታ ላይ ሆና ሙሄን ለምን ጥለሻት ሄድሽ ብላችሁ ብዙዎቻችሁ እየጠየቃችሁ ነበረ። እኔ ግን ጥያት የወጣሁበት ምክንያት ሰው ማንኛውም ሰው የራሱ ህይወት ሊኖረው ይችላል፣ የራሱ life ይኖረዋል። ስለዚህ እኔም ደግሞ የራሴ ህይወት ስላለኝ ነው። ምክንያቱም እስከ ዘላለም ድረስ እህታችሁም እናታችሁም ጋር ቢሆን ማንም ጋር ቢሆን አቆዩም። ስለዚህ እኔም ደግሞ ጥያት የወጣሁበት ምክንያት ያው ባለመናገሬ፣ እሷ ደግሞ በዚህ ሁኔታ ላይ ሆና በነገራችን ላይ በፊትም ተናግሬዋለሁ። እኔ እሷ እዚህ ሁኔታ ላይ ሳይሆን ሆና የሄድኩት መጀመሪያ ላይ normal በነበረችበት ሰዓት ነው። ምንም አልነበረም እኔ ስወጣ። እናም ደግሞ የእኔ ጥፋት ምንድን ነው? ትንሽ መጠበቅ ነበረብኝ መሰለኝ እሷን። ለሱ በጣም ይቅርታ፣ እሷንም ይቅርታ ብያታለሁ። ግን ይቅርታ በደንብ ባታረግልኝም ምክንያቱም የምትወዱት ሰውና በቃ እዚህ ሁኔታ ላይ ይሆናል ብላችሁ የማትጠብቁት ሰው እንደዚህ ሆኖ ስታዩ በጣም ይከብዳል። ለእሱ አሁን ደጋግሜ ይቅርታ እጠይቃታለሁ። አሁንም ይቅርታ ብያታለሁ። እና ተመልካቾቻችን ብቻ ያው አሁን ዛሬ የሚፈጠረውን ነገር ባላቅም ምን እንደሚፈጠር ምን እንደሚሆን ለምን እንደተጠራን ባላቅም ይዤው መጥቻለሁ ሰፈሩ። ስለዚህ ብቻ እንግዲህ በጣም ከባድ ነው። እኔም ያለሁበት ሁኔታ ላይ በጣም ከባድ ነው። ለምን ማንኛውም ሰው እንኳን የምታውቁት ሰው ተውና፣ እናም ደግሞ በነገራችን ላይ ሳሚም እየመጣ ነው፣ ቀጥሬው ነበረና
እንዴት ነህ?
አለ እንዴት ቆየን እንዴ?
አይ እኔ ውስጥ እንትን የስራ እየሰራ ነው ልጁ ደህና ናቸው?
ደህና ነው።
ባለፈው እኔ ገና እንደመጣች ሳያት ለራሴም ደንግጫለሁ። ከዛ በቃ ወደ ቤቷ ተመለሰች ብዬ በጣም ነበር ደስ ያለ ማለት ነው። ከዛ የተለቀቀው የተቀረጸው ቪዲዮ ላይ ሳይ ምን ይላል? ጭራሽ አንተ ነበር ካብረሃት ማለት ነው መግቢያው ላይ። ከዛ መግቢያው ላይ ሳይ ጊዜ ማን ነው እሱ ደግሞ ይሄ ምናምን ብዬ ሳይ ምናልባት የሆነ የሆነ ጊዜ ዩቲዩብ ላይ ምናምን ላውቅህ እችላለሁ። ከዛ ውጭ ግን አላውቅህም፣ እኔ አንተዋወቅም እኔ እናንተ ማለት ነው። አንተ ምናልባት በደንብ ልታውቀኝ ትችላለህ። ከዛ የወጣችበት ምክንያትም ገባኝ ማለት ነው። Already አንተ ውጭ እየጠበካን ነበር ለካስ
አይደል? እየጠበኳት ነበር።
እየጠበካት ስለነበረ ወዲያው ገባች፣ ተመልሳ ወጣች ማለት ነው። እና ግራ የገባኝ ነገር ስላለ ነው ዛሬ ያገኘኋችሁ ማለት ነው።
ምንድነው? ምንና ምንድን ናችሁ እናንተ?
ለጊዜው ስለኛ ነገር በነገራችን ላይ
እኔ ግልጽ ከሆናችሁ ግልጽ ሆናችሁ እንድታወሩኝና ግልጽ እንድትሆኑልኝ ብቻ ነው የምፈልገው። የሆነ ድብቅብቅ ነገር ደስ አይልም። በቃ
መደበቅና ምናምን ሳይሆን
ሲጀመር እስከ ዛሬ ድረስ የት ነበርሽ ነው እኔ ጥያቄ። እስከ ዛሬ ድረስ የት ነበርሽ ነው እንዴ? አገር ቤት ገባ ብለሽ ወጣሽ፣ ከዛ በኋላ የለሽም። ሌላ ዘመድ ጋር አጎት ጋር ምናምን ያልደወልንበት ቦታ የለም። የት ነበረች እስከ ዛሬ ድረስ?
አሁን እኮ አንተም ማንም ሆነ እኔ የት ነበርኩ፣ የት ቆየው፣ የት እንደነበርኩ አሁን ከዚህ በኋላ አስፈላጊ ነው ብዬ አላስብም። ለምን እኔ
አስፈላጊ ነው። እኔ እኮ ኃላፊነት ወስደን እኮ ከቤተሰቦችሽ የወሰድንሽ እኮ እኛ ነን አይደል እንዴ?
አዎ።
እኔ እኮ ዝም ብዬ ከመሬት የሆነ ከጎዳና ላይ እኮ አይደለም ያነሳሁት። ቤታችን ስትመጪ እኮ ከቤተሰብ በስነ ስርዓት እናትና አባቶች ባሉበት እኮ አውርተን ተወያይተን በስነ ስርዓት እናንተ ጋር ትኑር አደራ ልጄን ከክፉ ነገር ጠብቁልኝ ምናምን ብለው እኮ ነው የሰጡን አይደል እንዴ? ዛሬ ላይ ከመሬት ተነስተሽ ከሆነ ሰው ጋር ሆነሽ የምትመጪው ቤታችን በመሀል ሲፈልግሽ ልም ብለሽ ጠፍተሽ ያን ሁሉ ስቃይ ያን ሁሉ መከራ ስታይ ጠፍተሽ ዛሬ ከየት ነው የመጣሽው ነው ጥያቄ። ለምን አትናገሪም? ቆይ በስነ ስርዓት ምንድን ነው አንተ? ቆይ ምን ሆነ?
ስለሱ ነገር መቆየት ካለበት ይቆያል።
ተረጋጋና
ምንም የሚያረጋጋ ነገር የለም። ምንም የሚያረጋጋ ነገር ምን ሆነ ምን ሆነ ነው በቃ ተናገር
እኮ ልንነግርህም እኮ እንትን አልሰጠህንም አንተ።
ምንም ይሄ እኮ ግልጽ ጥያቄ እኮ ነው። ምን ሆነህ?
እዚህ ጋር እኮ አሁን እሱም እኔ እንደሆነ ማንም ምንም እንደሆነ እኮ አሁን እዚህ ጋር አስፈላጊ ነው ብዬ አላስብም። ለምን እሱ በጊዜው ሁሉንም ነገር ስለሚሆን ማለት ነው።
ይሁን እኔን ለመሸወድ ወይ እኔን የሆነ ነገር ለማድረግ ተረጋግተሽ ምናምን እንድታወሪ አልፈልግም።
No አይደለም፣ ተረጋግቼ ምናምን
ዛሬ ሲጀመር የመጣሁት ማለት ነው። ቀጥ ብለሽ ከኔ ጋር ቤት ትሄጃለሽ።
ለምንድን ነው የምትሄደው?
ኧረ በእናትህ ማን አንተ? ቆይ ማነህ? ከየት ነው ድንገት ህይወታችን ውስጥ ገብተህ የምትበጠብጠን?
አይደለም እንደሱማ አበልማ
ልጅቷን እኮ በስነ ስርዓት እኮ ያዝ ተብዬ እኮ ነው እንትን ያለ እንጂ ለማንም ስጣት ተብዬ አይደለም። ስነ ስርዓትና ደንብ አለ እኮ። መተህ ቤተሰብ ቢያንስ መጠየቅ ነበረብህ አይደል?
እሱማ
ዝም ብለህ ነው እንዴ የሰው ልጅ የምትወስደው? መጀመሪያ ይጠየቃል። እሺ በስነ ስርዓት።
እሱ እኮ መጠየቅ ባለበት ሰዓት ስለሚጠይቅ መጠየቅ ባለበት ጊዜ ይጠይቃል፣ ጊዜውም ሲደርስ ማለት ነው እንጂ አሁን በችኮላ የሚሆን ነገር ስለሌለ ነው። እንደገናም ደግሞ ከእናንተ ከኔ ጋርም እየመጣ ያለው አንተም በግድ በጣም ስለፈለኩት ነው ብለህ ስለጠራኸው ነው እንጂ እንደገናም ደግሞ በዚህ ሁኔታ እኔ እንዲገባም አልፈልግም ነበር። ለምን መግባት ባለበት በደንቡ በስነ ስርዓት ነበር የሚገባው ከቤተሰቡ ጋር
ሲጀመር እኮ ባለፈው ይዘሽ መታሽ ውጭ አቆምሽ። ውጭ አቆምሽ ማለት ደግሞ የሆነ ችግር አለ ማለት ነው።
በዚህ ሁኔታ ላይ መግባት እኮ እሱ
ችግር አለ ማለት ነው ገብቶሻል። ችግር ባይኖር ኖሮ ውጭ አታቆሚም ነበር። Normal ጓደኛሽ ቢሆን አብሮሽ ይገባ ነበር አይደል? ትገባ ነበር አይደል?
መግባት ስለሌለበት ነው ያልገባው። እዛ ግን ለምን መግባት የለበትም?
እኔ እኮ አሁን ምንና ምን እንደሆናችሁ ተናገሩ ነው እያልኩ ያለሁት። ሌላ አማርኛ እኮ አልፈልግም።
ማንኛውም ሰው ደግሞ የፈለገውን ነገር ማድረግ መብት አለው። እኔም ደግሞ ከ18 ዓመት ስላለፈኝ የፈለግኩት ነገር ማድረግ እችላለሁ። ህፃን ልጅ አይደለሁም። ማንም
አንቺ እንዴት እንዴት ነው የምታወሪኝ? ቆይ
የማውራት ያለማውራት አይደለም።
እንዴት እንዴት ነው የምታወራኝ?
አይደለም።
እንዴት እንዴት ነው እያወራሽኝ ያለሽው እያልኩሽ እኮ።
ሰው ማክበር መከበር ባለበት ሰዓት ይከበራል። ትክክለኛውን ነገር ደግሞ መሆን ያለበትን ነገር step ኡን ጠብቆ ነው የሚሄደው።
አሁን አንድ ጥያቄ ነው የምጠይቅሽ። ወደ ቤት ትገቢያለሽ ወይስ አትገቢም? ትሄጃለሽ ወደ አትሄጂም ነው ከኔ ጋራ ማለት ነው። ሲጀመር እዚህ ምን ያስገለፍትሻል?
እንዴ እኮ አትንካት።
ንቀት ነው።
ምንድን ነው የምነካት?
ኧረ በእናትህ። Okay፣ ምን የእንትን እያልከኝ ነው?
አዎ እያልኩ እኮ አንተ ነው የምታውቀው፣ ግን በስርዓት አውራት።
ከአንተ በፊት እኮ እኔን ነው የምታውቀው እና ምን እንደ እርጎ ዝንብ ቤታችን ውስጥ ጥልቅ ያደርጋል
እኮ አንተ እንደዚህ እንድታወራ እኮ አይደለም። እኔ እሱን ይዤ የመጣሁት እንደዚህ እንድታወራ ምናምን
አሃ ልታስደበድበኝ ነው ይዘሽ መጣሽ? ልታስደበድበኝ ነው?
እኔ ለምንድነው አንተ ማስደበድብ?
Okay፣ በረዘመ ምናምን መሰለሽ እንዴ?
ውይ
እልክ ተደብድቦልሽ እንዳይሄድ ማለት ነው።
እሱ
እንደሱ
ምንሽ እንደሆነ ተናገሪ። ምንሽ እንደሆነ ተናገሪ። በቃ ምንሽ እንደሆነ ተናገሪ።
እንደሆነ እናያለን።
ውይ
እ?
ምንሽ እንደሆነ ተናገር እያልኩ
እኮ በተረጋጋ መንፈስ ጠይቃት። ምንድን ነው እንደዚህ የሚያደርግ?
አጩ እያልኩ አይደል እንዴ? አጩ
እጮሃለሁ፣ እጮሃለሁ፣
አጩ አጩ እያልኩ እኮ ነው። አጩ ይጮህብኛል።
እጮሃለሁ፣ እጮሃለሁ።
ተው አንተ ቆይ፣
ዞር በል ወደዛ። በረዘመ ምናምን መሰለህ።
አላጠፋልህ።
ተው ቆይ፣ እሺ አንተ
እስኪ አጥፋልኝ፣ አጥፋልኝ፣ እስኪ አጥፋልኝ፣ አጥፋልኝ፣ አጥፋ እስኪ።
ምንድን ነው ምንድን ነው የምትፈልገው?
ወንድ ነህ አንተ።
ወንድማ ወንድ ነኝ እንዳላሳየህ።
እሺ ቆይ ተው አንተ ተው።
አንተ ቆይ ምንድን ነው የምትፈልገው?
ቁጭ በል እረፍ።
ወንድ ከሆንክ በትክክል አታወራም እንዴ? ወንድነት
እሺ ተው አንተ ተው። አንተ እረፍ ቆይ።
ዞር በይ፣ አሳየዋለሁ።
እሺ
ዞር በይ።
ምንድን ነው የምታሳየው?
በረግድሃለሁ፣ ፈነክትሃለሁ።
እሱን እናያለን። ማንን
አንቺ አስደበደብሽኝ። እኔ ስንት ነገር እንዳላደረግኩልሽ ዛሬ እኔን አስደበደብሽ።
እሺ
ስንት ነገር እንዳልሆንኩልሽ አስደበደብሽኛ።
እሺ ለምን አትረጋጋም? አንተ እኮ ነህ የዛ ነገር እየፈለክ ያለው።
አስደበደብሽ። እኔ ደግሞ አሳይሻለሁ ማለት ነው።
ምንድን ነው የምታስፈራራው?
አሳይሻለሁ ብለቀው ማለት ነው። እንዴት አድርጌ እንደምቀጠቅጠው ደግሞ እንደባብ ጭንቅላቱን ካልቀጠቀጥኩሽ ምን አለበት?
እሱን እናያለን። ነይ ተይው ወደዛ ሂድ። አንቺ እኔ ለዚህ አንሺ ነው ተው የምትይኝ እኔን?
እሺ ተው።
ጭራሽ እኮ ሊፈነክተኝ ነበረ።
እኮ በነገራችን ላይ አንተ በመጀመሪያ ተረጋጋ። ምክንያቱም ቤተሰብ ማለት በጣም የተከበረና ክቡር ነው እና በዚህ ሁኔታ አንተም እንድትተዋወቃቸውና እንደዚህ እንድታረግ እኔ አልፈልግም። በነገራችን ላይ ማለት ነው።
አይተሽኛል። እኔ እኮ ተረጋግቻለሁ። ምን ላድርግ? እሱ እኮ ነው እንደዚህ የሆነው። አይተሽ የለ እንዴ?
ስለዚህ እንደዚህም አንተም መሆን የለብህም እንዴ። ክብር የሚባል ነገር እኮ አለ ለቤተሰብ።
እኔ እኮ አክብሬ አይደለ እንዴ የመጣሁት?
እንደዚህ የሚባል ነገር የለም።
እያከበርኩት እያየሽኝ።
ስለዚህ ምንም ቢሆን ምንም ቢልክ እኮ አንተ ማክበር አለብህ። ለምን ቤተሰብ እስከሆንክ ድረስ ማለት ነው።
እሺ በቃ እኔ ነኝ ጥፋተኛው አይደል? እሺ ነይ ይቅርታ፣ እኔ ነኝ።